አባይ በስሩ ሰግዶለት በሚያልፈው፣ አምላክነቱ በሸለቆዎች ሳይቀር በገነነው፣ ስልጣኑ በበረሃ የናኘው፣ እርምጃው የሚያስፈራ በሆነው፣ በበረከቱ ባሮቹ የሚያድሩለት በተቀደሰው አምላካችን በፊርዓውን ስም።
ሰንሁት፣ ሰንሁት፣ አሁንም በተከበሩ ታላላቅ የጦር መሪዎች መካከል አየሁ። አንተ የበረሃ ቀበሮ፣ ዛሬም በዚህ ንጉሣዊ ስብሰባ የተገኘኸው አንተ ነህ። አንተን ከሚመስሉት አንዱን ልትልክ ትችል ነበር፣ ግን አንተው ራስህ መጥተህ እዚህ ትዝናናለህ። ሐማን፣ እውነተኛው ሰንሁት ይኸውልህ ፊት ለፊትህ ተገሽሮልሃል። ዛሬ ፊርዓውን እያየ ልትገድለው ትችላለህ። እሱ ራሱ ነው። ግደለውና ከንጉሣዊ ቤተ መንግሥት አሰናብተው። ካልሆነ ግን እንደ ልማዳችን በጥርጣሬ መናወዛችን። ቆይ ግን ማንነቱን ማረጋገጥ እችል ይሆን?
ሰማያዊ ቸርነት ባንተ ነው። የደቡብ ንፋስ ባንተ ቁጥጥር ስር ነው። የንፋሱን አቅጣጫ የምትወስን ነህ። የሰሜኑ ንፋስ ባንተ ትዕዛዝ ንፋሱን ተቀብሎ ወደ ሩቅ ደቡብ ያስተላልፋል። ባሮችህ ባንተ ትዕዛዝ ስር ካላደሩና ያንተን ውዴታ ለማግኘት ጠንክረው ካልሰሩ መቼም ቢሆን ከቅጣትህ አያመልጡም።
ጌታዬ፣ ቃሩን ቢን ሐሙል መጥቷል።
ማን ነው እሱ?
ባለ ወርቅ ነው። ታላላቅ የጦር መሪዎች በሚሳተፉበት ጦርነት ወጪያቸውን ለመሸፈን የሚያስችል 10 ሳጥን ወርቅ አምጥቷል።
ምን ይፈልጋል?
ውሳኔ ነው።
የምን ውሳኔ?
የሚስጥራዊ ጉዳዮች ኃላፊ እንዲሆን የሚያበቃውን ውሳኔ።
የዘር ግንዱ ዕብራዊ ነው።
ማንነቱም አይለወጥም። በአገልጋዮችህ ቤት ውስጥ እንደ ውሻ ቁጠረው። ዘሩን እስከ መጨረሻ ቆጥሮ መናገር የማይችል ውዳቂ ዕብራዊ ነው። የሚሰጠው ውሳኔ ከወረቀት ያለፈ አይሆንም።
ይህን ውሳኔ ለማሰጠት ለራስህ ምን ያህሉን ወርቅ ወሰንክ?
ስምህ በሐሙን የተወሳ ጌታዬ፣ የአምላክህ የሐሙን ባለ ራእይ እጁን በጌታው ሪዝቅ አያስገባም። ጌታው ካሻው የፈለገውን ያህል ወርቅ ይስጠው። ማንነቴም ሆነ ገንዘቤ የአምላኬ የፊርዓውን ነው።
ሃማን፣ ስንት ወሰድክ?
8ቱ ሳጥን ወርቅ ለጌታዬ እንዲሆን፣ ማለትም አል ለሚስር ፋራህ የሰጠውን ወርቅ ያህል ማለት ነው። ለእኔ ደግሞ 2 ብቻ።
መጀመሪያ ላይ ስለገለጽከው 10 ሳጥንስ?
መጀመሪያ ላይ እንደገለጽኩት 10ሩ ሳጥን ለጦር መሪዎች የሚሰጥ ነው። ሌላኛው 10 ሳጥን ወርቅ ግን ከፍተኛ ጥበቃ ተደርጎበት ከጌታዬ ቤተ መንግስት ገቢ ተደርጓል።
20 ሳጥን። ይሄ ዋጋ ቢስ ዕብራዊ ይህን ሁሉ ወርቅ ከየት አመጣው?
ሴተኛ አዳሪዎችን ያሰራል፣ አራጣ ያበድራል፣ ቁማር ይጫወታል፣ ይደልላል፣ ደግሞ ይነግዳል። የማይሰራው ነገር የለም።
አሁን የዘረዘርከው ሁሉ ይህን መሰል ስኬት አያስገኝም።
ሌላው በኢላት ወደብ አካባቢ የማዕድን ጉድጓድ አግኝቷል ይባላል። ከዚያ ስፍራ ብዙ ነሐስ ያወጣል። በውድ ዋጋ ለውጭ ገበያ ቀርበዋል ነው የሚባለው። ቦታው የሚገኘው በሙት ባህር አካባቢ ነው። በሲና በረሃ አካባቢም የወርቅ ጉድጓድ እንዳገኘ ይነገርለታል። ወርቁን የሚያወጡ በርካታ ባሮችና ባለሙያዎች አሉት።
ጥሩ፣ እንግዲያውስ አሁን ያመጣውን ወርቅ በሀገራችን ውስጥ በነጻነት ለሰራበት የሚከፈል ቀረጥ ተደርጎ ይወሰድ። ይህ ስጦታ ወይም መታያ ሊሆን አይችልም።
ጥበብ ማለት ይህ ነው። ምንጊዜም ቢሆን ከአምላክ የፊርዓውን ጥበብ ይቀዳል። አሁን እሱ የሚፈልገው እነዚህ ታላላቅ ሹሞች ባሉበት ሹመቱ እንዲጸድቅለት ነው።
አስገባው።
ብቅ በል ብቅ በል አንተ የጌቶች ጌታ፣ ከኢብራንዮች ጋር በምትገጥመው ጦርነት ሁሉ ድል ካንተ ጋር ነው። በአባቶችህ በረከት ድሉ ላንተ ይሆናል።
አንጎራጓሪው በሐሙን የተወሳው ጌታችን ፊርዓውን መወድስህን ተቀብሏል። የጦር መሪዎች በሚሳተፉበት ስብሰባ መክፈቻ ላይ ያሰማኸው መወድስ በቂ ነው። ከዚህ በኋላ የሚከናወነው ስብሰባ የሚካሄደው ማዕረጋቸው ከመኮንን በላይ በሆኑት ታላላቅ መሪዎች ነው። ከተጠቀሰው ማዕረግ በታች የሆናችሁ አዳራሹን ለቃችሁ እንድትወጡ በትህትና ትጠየቃላችሁ።
መቶ አለቃው ጓደኛዬ፣
ከጢባ መች ተመለስክ ሲሁን?
ገና አሁን መድረሴ ነው።
ፊትህን ለተመለከተ ግን ከአባይ ሸለቆ ተነስተህ ወደ ምስራቁ በረሃ የተጓዝክ አትመስልም። አንድም የድካም ስሜት አይታይብህም። ለመሆኑ ጉዞ ስንት ቀን ወሰደብህ?
10 ቀን።
ይህ ሰው ማን እንደሆነ ታውቃለህ? አዲሱ የሚስጥራዊ ጉዳዮች ኃላፊ ነው። ከፊርዓውን ጋር ለመገናኘት እየጠበቀ ነው፣ ሹመቱን ለመቀበል።
ማን ነው ስምህ?
ቃሩን ቢን ሐሙለት ተሐጂ ይባላል። ባሪያና የባሪያ ልጅ ነው። ከጎኑ የቆመው ሽማግሌ አባቱ ነው።
እናንተ የተረገማችሁ ተንኮለኞች፣ ከእናንተ መካከል አንድ ሰው ይህንን ሳጥን ተሸክሞ ይውጣ። እኮ በሉ ተሸከም።
ቃሩን፣ አንተ ወደ ቤት ሂድ፣ እኔ እመጣለሁ።
ና ሳጥኑን ተሸከም። ተሸከምና ከዚህ ቤት አውጣ።
በሰጠህን ዋጋ ላይ አትጨምርልንም?
ይህ ሳጥን ከዚህ ቤት ካልወጣ በቀር ድንቡላ አልጨምርላችሁም። ሳጥኑን ካወጣችሁ ግን 40 ግራም ሳይሆን 50 ግራም ወርቅ እሰጣችኋለሁ። በላ በል እንጂ ተሸከም እናውጣ።
ቃሩን በበረሃው ውስጥ ዳጎስ ያለ ስልጣን ያለውን ሰው ተዋውቀው። በዚያ ላይ ደግሞ የፊርዓውን ያጎት ልጅ ሲሆን የሰንሁት ልዩ የግል ጠባቂ ነው።
ቃሩን ቢን ሐሙላ።
ካላስቸገርኩ የተከበረውን የጦር መሪ ሰንሁትን ልትጠራልኝ ትችላለህ?
በአክብሮትና በፍቅር እታዘዛለሁ።
ከዚህ በፊት የሆነ ቦታ የተገናኘን ይመስለኛል።
በኢምራን የስገራ ቤት።
በትክክል። ካየሁ ረጅም ጊዜ ቢሆንም ብዙ ለውጥ አይታይብህም። የነብያት ንግግር ያለበትን መጻሕፍት ገዝተህን ነበር አይደለም?
እንዳንተ ካሉ የተረገሙ ሽማግሌዎች ጋር ሆነህ ልትገድለኝ ነበር። መሳሪያ ባሊዝ ኑሮ ከዚያ ቤት በሕይወት አልወጣም ነበር።
ያማ ያለፈ ታሪክ ነው። አሁን ሌላ ቀን ነው።
ልጅ የዛኔ አጥንቱ የሚቆጠር ደቃቃ ሕፃን አልነበር እንዳልገለ የፈራህለት?
ያኔ እኮ ሳጥኑን የተሸከምኩት እሱን ትገድልብኛለህ ብዬ ሰግቼ ነው እንጂ ፈርቼህ አልነበረም። ለእሱ ስር ነው ራሴን ያዋረድኩት። አንድ ያለኝ የስሜ መጠሪያ ነው።
ነፍስህን በጣም ትወዳታለህ ባክህ። እንዲያው ለመሆኑ አንተ በምን ስራህ ትወሳለህ? በምንም። ይልቁንስ በቀረችህ እድሜ ብታምንና ትክክለኛውን ሰው ብትሆን ይሻልሃል።
ግብፃዊ ሆኖ በአባቶቻችን ሃይማኖት የሚያምን አንተን ብቻ አየሁ። ለእኛ አታስብ፣ ለቀሪ ዘመናችን ዋስትና አለን። እኛ እኮ የነብያት ልጆች ነን። ስለዚህ የምንቀሰቀሰው ከነሱ ጋር ነው።
ይህ እንኳ ያንተ ህልም ነው። የቂያማ ቀን አንድ ነፍስ ለሌላኛዋ ነፍስ አትጠቅምም። ጀነት የምትገባው በራስህ ስራ እንጂ በነብያቱ ስራ አይደለም። ስራህ መጥፎ ከሆነ መጥፎውን ታገኘዋለህ፣ መልካም ከሆነ ደግሞ መልካሙን ታገኘዋለህ።
ሱዩል፣
የተከበርከው የጦር መሪ፣ ወደ ፊርዓውን ስብሰባ ፈጥነህ እንድትመለስ ጊዜ ሳልፈጅ ያለኝን መረጃ ልስጥህ። ገና ግብጽ እንደደረስኩ እህትህን አግኝቼ መልእክትህን አድርሼልሃለሁ። እሷም በጣም ውድ የተባለውን ልብስ አሰፍታ ወደ ካዕባ ልትልክ ቃል ገብታለች። ከዛሬ 10 ዓመት በፊት ይዘነው ከሄድን የበለጠ ያማረ ነው። ከንግስቲቱ ጋር ቆይታ ካደረግኩ በኋላ በቀጥታ የሄድኩት ወደ አባቴ ነበር። አባቴ ኢስላምን ተቀብሏል።
አጎቴ ናፊ ሙስሊም ሆነ?
በግልጽ ነው ማመኑን የነገረኝ። ግን ይህን ጉዳይ ካንተና ከንግስቲቱ በቀር ለማንም እንዳልናገር አስጠንቅቆኛል።
ወንድምህን አልንስ እንዴት አገኘኸው?
እሱማ ግብፅ መድረሴን እንደሰማ የእስር ትዕዛዝ አወጣብኝ።
የእስር ትዕዛዝ? ለምን?
ስለ አንተ የማውቀውን ሁሉ እንድነግረው ፈልጎ ነበር። ስለ ወታደራዊ እንቅስቃሴ፣ አንተን ተክተው ስለሚሰሩት አንተን ስለሚመስሉ ሰዎች፣ ሌላም ሌላም አስሮ በማሰቃየት ሊያናዝዘኝ ፈለገ።
እስር ቤት ሳያስገባህ አመለጥክ?
አሰረኝ እንጂ። እኔን ባሰረበት ዕለት ሌሊት አላህ እሱን አጠፋው።
አልሞተ ነው የምትለኝ?
አዎ ሞተ። ንግስቲቱ ጊዜ ሳታጠፋ አስፈታችኝ። በአል ምትክ ደግሞ አባቴን የመንግስት ኃላፊ አድርጋ ሾመችው።
ንግስቷ አጎቴ ናፊን የመንግስት ኃላፊ አድርጋ ሾመችው?
አዎ፣ ህገ መንግስቱ የሰጣትን መብት ተጠቅማ አደረገችው። ሌሎቹ ሹሞች ውሳኔዋን አጽድቀውታል።
ይህ ዜና ለሃማንና ለፊርዓውን ያልደረሰ ከሆነ ልክ ሲደርሳቸው ሁሉንም ነገር ለመቀያየር ጊዜ ያጠፉ። ያ ቃሩን የሚሉት የሴተኛ አዳሪዎች አለቃ ወደ እነሱ ጎራ ከተቀላቀለ ነገሩ ሁሉ መበለሻሸቱ ነው።
አለቃዬ ተጠንቀቅ!
ናረመር አንተን አያደርገኝ።
ደም በደም ይመለሳል።
ማነህና ነው አንተ የሱን ህይወት የምታጠፋ? ማነህና?
አንተን እንድገልህ ነው ከቃሙን ያመጣኝ።
ስሙ ሰዎች፣ ትመሰክራላችሁ። ናረመር አንተ ነፍሰ ገዳይ፣ ደም በደም ይመለሳል።
ሰንሁት፣ እኔ ሳልኖር ያለምንም ፍርድ የጦር መኮንኖችን ትገላለህ?
እነዚህ ባሮች ጥፋተኝነቱን ይመሰክራሉ። ይህ ሰው እኔን እንዲገድል ከቃሙን እንዲመጣ አድርጓል።
ማን ነው ይሄን ያለው?
ሰውየው ራሱ ሕይወቱ ከማለፏ በፊት ተናግሯል። እዚህ ያሉት በሙሉ የሆነውን ሁሉ አይተዋል፣ ሰምተዋል።
ይህንን ማን የገደለው? እኮ ማን ገደለው?
ለእኔ ብሎ ነው መስዋዕት የሆነው። እኔን ለማትረፍ ሲል ተወጋ።
ይህንንስ ማን ገደለው?
ናረመር ገዳዩ እሱ ነው። ሚስጥሩን እንዳያወጣበት ብሎ ነው። ሰውየው ግን ሚስጥሩን አውጥቶ ነው የሞተው። ሚስጥሩን አውጥቷል፣ ፍትህን አስፍኗል።
ሰኑት፣ ከእንግዲህ በጦሩ ውስጥ ያንተን አገልግሎት አልፈልግም። ከስልጣን ወርደሃል። ቤትህ ተቀመጥ። ከአጎትህ ናፌና ከንግስቲቱ በቀር ማንንም እንድታገኝ አይፈቀድልህም። ከጦርነት እስክመለስ ድረስ የተጣለብህን ማዕቀብ ከመጣስ ተቆጠብ።
ሙሳ፣ የአይኔ ማረፊያ፣ ያሳለፍኳቸውን ውሳኔዎች ተመልከታቸው። መስተካከል ያለበት ነገር ካለ አስተካክለው። ስትጨርስ ደግሞ ጸሐፊዎቹ እንዲጽፉት አድርገህ ወደ እኔ አምጣው። ማህተም ይደረግበትና በንጉሳዊ ውሳኔዎች ውስጥ ይካተታል። እናትህን አስጠራልኝ። ሙሳ፣ በእናትህ እንዴት እንደምቀና ታውቃለህ? እሷን በተመለከተ አንዳች ነገር አጓድለህ ቢሆን ኖሮ እበሳጭብህ ነበር።
ሙሳ፣ እሷ ወላጅ እናትህ ናት። አቅፋና አጥብታ ያሳደገችህ እናትህ ናት። አላህ ግን አንተን ከእሷ ጋር እንድጋራ ወሰነልኝ። እናም እኔ ከባህር ያወጣችህ እናት ሆንኩ። ያሳደግኩህ፣ ከሃማንና ከፊርዓውን ተንኮል የጠበቅኩህ እናትህ ነኝ። የፊርዓውን የበኩር ልጅ በሚያድግበት ማዕረግና እንክብካቤ ያሳደግኩህ ነኝ። ሁሉም ልጅ ለእናቱ በጎ የመስራት ግዴታ አለበት፣ ለአንድ እናት ብቻ። አንተ ግን መልካም መስራት ያለብህ ለሁለቱም እናቶችህ ነው። ይህን ግዴታ እጥፍ ያደረገብህ አላህ ነው። አላህ ያግዝሃል። በል ሂድ ልጄ፣ በአላህ ጥበቃ ተንቀሳቀስ።
እመቤቴ።
እብሆር፣ እኔና አንቺ ዛሬ በግልጽ የምንነጋገርበት ቀን ነው። በገንዘቤ ገዛሁሽ፣ የራሴ ያደረግኩሽ፣ ሚስጥሬንም አካፈልኩሽ፣ የሴት አገልጋዮችም ኃላፊ ያደረግኩሽ። በጣም የሚያሳዝነው የተሰጠሽን አደራ በላሽ፣ ውለታን አበላሸሽ። ሚስጥሬን ለአማንና ለአል ተናገርሽ። ለእኔ ታማኝ ሆነሽ ተጨማሪ ገንዘብ ብትጠይቂኝ ኖሮ እጥፍ ድርብ አድርጌ እሰጥሽ ነበር። የሰራሽውን ለመካድ እንዳትሞክሪ። ሁሉንም በተጨባጭ መረጃ አረጋግጫለሁ። በራስሽ እጅ ጽሑፍ የተጻፈና ለሃማን የተሰጠው መረጃ ዞሮ እጄ ገብቷል። ሃማን ያለሽን ኃላፊነት ተጠቅሞ ወሬ አቀባዩ አደረገሽ። ከዚህ እየቃረምሽ የምታወጪው ሚስጥር ለሰው ሁሉ ተዳረሰ። ከሃዲ ከከሃዲ ተቀባበለው። ለመሆኑ እናንተ በምትከተሉት የፊርዓውን ሃይማኖት አንድ ክህደት የፈጸመ ሰው ምን እርምጃ እንደሚወሰድበት ታውቂያለሽ? ይገደላል። ሰንሁት፣ ልትገድለኝ ትፈልግ ነበር። የአላህ ተአምር ነው ያተረፈኝ። አንተ ባትመጣ ኖሮ ገድላኝ ነበር።
ቺ ከሃዲ ለአንቺ በመዘዘችው ሳንጃ መገደል አለባት።
ተዋት። ለመቼውም ቢሆን እንዳያት አልፈልግም። አይኗን ማየት አልፈልግም። ከዚህ አስወጧትና በሐራም ያገኘችውን ገንዘብ እየበላች ትኑር።
ምን ማለትሽ ነው እህቴ? እኔ ባልደርስ ኖሮ እኮ ገላሽ ነበር። ይቺ እኮ የተጣለባትን እምነት የበላች የግድያ ሙከራ ያደረገች ሴት ናት። መሞት አለባት።
ተው፣ ስትገደል ማየት አልፈልግም።
ይህንን ለእኔ ተይው።
ሰንሁት ተዋት። ባለመብቷ እኔ ነኝ። በወንጀሏ የምጠየቅ እኔ ነኝ።
መግደሉም ሆነ መማሩ በእኔ ነው የሚያምረው። አላህ ዘንድ የሚመረመረው የራሴ ወንጀል ይበቃኛል። የእሷን ወንጀል አልሸከምም። ይቺን ተስፋ የቆረጠች ሴት ተዋት። አላህ ይቅር እንዲለኝ እፈልጋለሁ። ልቀቃት። ለአላህ ብዬ በነፃ ልቅቄያታለሁ።
ደሞዝ ልጨምርላት ነበር የማስበው። እሷ ግን የሃማንና የጭፍሮቹ አጋር በመሆን በተቃራኒው መስመር ላይ ተገኘች።
ሰንሁት፣ ይልቅ አሁን እሱን ተወውና ስለሚጠቅመን ጉዳይ እንነጋገር። እንደምታውቀው ፊርዓውን በማይኖርበት ጊዜ እሱን ተክቶ የመስራት ስልጣን አለኝ። ሰምተህ ከሆነ ፊርዓውን ጦርነት በወጣበት ወቅት አልሞቷል። እናም በእሱ ምትክ አጎቴ ናፊዕን የመንግስት ኃላፊ አድርጌ ሹሜዋለሁ። ምናልባት ሱዩር ነግሮህ ይሆናል። በበርካታ የሃማን ሰዎች ላይም ተመሳሳይ ሹምሽር አድርጌያለሁ። ግቢ እንጂ ግቢ፣ የሙሳ እናት።
ይቺ ሴት ያ ከባህር የተገኘ ሕፃን ሊያጠቡ የጠሩትን ሴቶች ሁሉ እምቢ ብሎ በመጨረሻ መታ ያጠባቸው ሴት አይደለችም?
እስካሁን ታስታውሳታለህ? አሁን እኮ 20 ዓመት ሆኖታል።
ጊዜ ሯጭ ነው። ታዲያ አሁን እንዴት ነው ወጣቱ?
አሁንማ አዋቂ ሰው ሆኗል። አላህ ጥበብና እውቀትን ሰጥቶታል። የአይኔ ማረፊያ ነው። የሙሳ እናት ሰንሁት ወንድሜ ነው። አይዞሽ፣ አንቺ በጣም ታስፈልጊኛለሽ የሙሳ እናት። ኡብሁር ከስራ ተሰናብታለች። ስለዚህ በእሷ ቦታ የሴት አገልጋዮች ኃላፊ እንድትሆኝ ይፈልጋለሁ።
እመቤቴ፣ ለአንቺ ያለኝ ፍቅርና አክብሮት መግለጽ ከምችለው በላይ ነው። ለአንቺ ስል ራሴ መስዋዕት ባደርግ አንድም ቅር አይለኝም። ግን እንደምታይኝ ደካማ ባልቴት ሆኛለሁ። የጠበቅሽውን ያህል ላስደስትሽ እችላለሁ።
ለእኔ የምትሰጪው አገልግሎት ለመርየም ከምታደርጊው እንክብካቤ የተለየ አይደለም። አንቺ የግድ ከጎኔ እንድትሆኚ እፈልጋለሁ። ምንም እንኳ በእድሜ የገፋሽ ብትሆኝና ብትደክሚም ታስፈልጊኛለሽ። አንቺ በጣም ደግ ሴት ነሽ። አገልጋዩ ከውጭ የሆነ ሰው አይቷል። እስኪ ሂድና ተመልከት።
ምንድን ነው ነገሩ? ኡቡሁርንም አባረረቻት። በእሷ ምትክ የተሾመችው ሴት እስከ መች ነው የምትሰራው? ግብፃዊ እንዳልሆነች እርግጠኛ ነኝ። የኢብራንይ ደም ነው ያላት።
አገልጋዮቿን በጠቅላላ በተረገሙና በረከሱ ሰዎች ቀየረቻቸው።
የሐሙን ራእይ ጠባቂ ምን አገኘ?
ምንኛ የኢብራንዮች መኩሪያ ሆንሽ በይ። ይህቺ ሴት የእናንተ ወገን አይደለችም።
እሷ ከላዊ፣ እኔ ይሁዲ።
ምን ማለት ነው?
ቅድመ አያቷ ላዊ ቢን ያዕቆብ ነው። የእኔ ቅድመ አያት ደግሞ ይሁዳ ቢን ያዕቆብ ነው።
እና አንተ የሁዲ?
ግብፅ ውስጥ ለበርካታ ዓመታት በመኖራችን ይሁዳውያን ነን እንላለን።
ስሚ፣ እመቤትሽን ማግኘት እንፈልጋለን። እኔ ቀዳማዊ ሚኒስትር ሐማን እባላለሁ። የሐሙን ራእይ ጠባቂ ነኝ። እሱ ደግሞ የሚስጥራዊ ጉዳዮች ኃላፊ የሆነው ቃሩን ቢን ሐሙላ ነው።
እስኪ እባክህ አካፍለኝ።
አይሆንም፣ ሂድልኝ ከዚህ። ይሄ ለእኔና ለልጄ የተሰጠ ምግብ ነው። እንካ ብላ ልጄ።
የሐማን ወዳጅ በሆነው በሐሙን ስም ከሁሉ አስቀድሜ የአምላካችንን ፊርዓውን ሰላምታ ላቀርብልሽ እወዳለሁ። በመቀጠል በአምላካችን ፈቃድ አሸናፊ የሆነውን ይህንን ወጣት ላስተዋውቅሽ እፈልጋለሁ። ቃሩን ቢን ሐሙላ ይባላል። ታላቁ ጌታችን የሚስጥር ጉዳዮች ኃላፊ አድርጎ የሾመው መሆኑን አሳውቅሻለሁ። ሌላው የተከበርሽው እመቤቴ፣ ንጉሳዊ ማህተም ያረፈበትና ወደ እኔ እንዲላክ የተደረገውን ጽሑፍ በተመለከተ እንዳልተቀበልኩት በሐሙን ስም መንገር ይኖርብኛል። ምክንያቱም መለኮታዊው ንጉሥ ከዘመቻ እስኪመለስ ድረስ ተክቼው እንድሠራ እኔን የወከለኝ በመሆኑ ነው።
ይህ እኮ በንጉሳዊ ደንብና አሰራር መሰረት ሕግን እንደ መተላለፍ የሚቆጠር ተግባር ነው። በዚያ ሕግ መሰረት ንጉሱን ተክቼ መስራት ያለብኝ እኔ ነኝ።
እመቤቴ፣ ይህን ክርክር እንኳ ብንተወው ይሻላል። የአምላካችን የፊርዓውንን ውሳኔ ከሁሉም ስርዓትና ደንብ በላይ መሆኑን ማመንና መቀበል አለብን። በዚህም መሰረት የተላለፉትን ውሳኔዎች በሙሉ የመሻር መብት አለኝ።
በተለይ ደግሞ አምላካችን ፊርዓውንን ለመሸኘት ወደ ምስራቅ ሲና በረሃ በሄድኩበት ወቅት የተወሰኑትን ውሳኔዎች በሙሉ እሽራቸዋለሁ።
የመንግስት ኃላፊ አድርጌ የሾምኩት አጎቴ ናፊዕን ነው።
የለም የለም፣ ናፊዕን መሾሚሽ ሳይሆን ዋናው አሳሳቢው ነገር ኦቦሆርን አባረሽ ይህችን ኢብራዊት ሴት መተካትሽ ነው። በቅድሚያ መሻር ያለበት ውሳኔ ይህ ነው።
በሹሞችም በአገልጋዮችም ጉዳይ ጣልቃ ልትገባ ትፈልጋለህ? አገልጋይም ይሁን ምን አንተ ያመጣህልኝን ብቻ እንድቀበል ነው የምትፈልገው? ለመሆኑ እቡሁር የመንግስት ሹም ናት እንዴ? በገንዘቤ የገዛኋት እኔ ነኝ። የገዛት ቢፈልግ ይሸጣታል፣ ቢፈልግ ይለውጣታል፣ ቢሻው ይገድላታል።
እመቤቴ፣ ፊርዓውን ያለ ገደብ የሰጠኝን ኃላፊነትና ስልጣን እንዲሁም የረዳቴንም ስልጣን ልታነቢው ትቻለሽ። ቃሩን።
የፊርዓውን ታላቅነት እንዴት ይገርማል! በል ቤተሰቦቹን ለሌላ አሳልፎ የሚሰጥ፣ በሌላ ሰው እንዲፈረድባቸው ስልጣንን የሚቀባ እንዴት ያለ የተከበረ ነው! በሚስቱ ጉዳይ እንኳ ሌሎች ጣልቃ እንዲገቡ የሚገፋፋ ታላቅ ሰው። ቆይ እናንተ እነማን ናችሁ? የተረገማችሁ ጠንቋዮች! አንተ እንደ ውሻ በየስርቻው የምትኖር አልነበርክ? ይህሳ በእስራኤሎች መንደር የሚኖር እንደ አባቱ ሰይጣን የተጠናወተው ጠማማ አይደለም? ወየውለት ፊርዓውን! ስንቶቹን ወንዶች እየገደለ ሴቶቻቸውን ለራሱ ሲያደርግ የኖረ ፊርዓውን ወየውለት! እሱ በሐራም የተገኘ ገንዘብን ፈቅዶ የተቀበለ ወራዳ፣ በእልፎች ላይ መከራና ስቃይን ያደረሰ አረመኔ አረመኔ! እናንተም ሆነ ጌታችሁ አላህ ይጥረጋችሁ። ያ አላህ በጀነት እንድትመነዳኝ ከፊርዓውንና ከሃማን ክፉ ስራ ነፃ እንድታወጣኝ እለምንሃለሁ። ሰንሁት ድረሱልኝ።
እህቴ።
ያ አላህ ቤቴን በጀነት አድርገው፣ ከፊርዓውንና ከስራው ነፃ አውጣኝ።
እመቤቴ፣ እመቤቴ።
ሁላችን የአላህ ነን፣ ወደ እሱም ተመላሾች ነን። አላህ ልመናዋን ተቀብሏታል። ከፊርዓውንና ከክፉ ስራው ነፃ አውጥቷታል። ጉልበትህን በእሷ ላይ በማሳየት እርካታን ሳታገኝ በፊት ሞት ቀድሞ ወሰደብህ። ትልቁ ባለ ጉልበት ሞት ነጠቃት።
ሙሳም መጣ፣ አዳራሹን በዓይኑ ቃኘው፣ ምን እንደተከሰተም ተገነዘበ። የቤተ መንግስቱ ብርሃን ጠፍቶ በጨለማ መተካቱን ተረዳ። በቤተ መንግስቱ ውስጥ የነበረው በረከት ተቋርጧል። ንግስቲቱ ከዚህ ዓለም በሞት ተለይታለች።
አሳዳጊ እናቱ አዛኝና ቸር የነበረችዋ ቃሏን አክባሪ አሳዳጊ እናቱ ሙስሊም እንደሆነች አለፈች። ሙሳ በአሳዳጊ እናቱ ሞት ከባድ ሐዘን ተሰማው። ሐዘኑንም መቋቋም አቃተው። ጉልበቶቹን ብርክ ያዛቸው። እናም ራሱን ሳተ። በፊቱ ተደፍቶ የመጨረሻ ስንብቱን ተሰናበታት።
ሙሳ ልጄ፣ ይብቃ፣ ተነስ። በአካል ብትለየንም በመንፈስ ሁሌም አብራን ትሆናለች። ዱዓ አድርግላት ልጄ። ባስታወስካት ቁጥር አላህን ለምንላት። ከልጅነት ጀምሮ የተንከባከበች ናት። ልጄ፣ ከእንግዲህ በኋላ በዚህ ቤተ መንግስት ውስጥ ቦታ አይኖረንም። ከዚህ በኋላ በወንድምህ ሃሩን ቤት ውስጥ ከኔ ጋር ትኖራለህ።
ሙሳ፣ አላህ ያስተማረህን ለእኛም አስተምረን። ነፍስ ካወቅክና ትልቅ ከሆንክ በኋላ አግኝተንህ አናውቅም። አላህ ጥበብንና እውቀትን ከሁሉ መርጦ ላንተ ሰጥቶሃል። እኛ ህዝቦችህ ነን።
ሙሳ እንዲህ ይላቸዋል። ህዝብ ያለ መሪ ህዝብ ሊባል አይችልም። የሸሪያን ህግ ያላወቀ መሪ ደግሞ መሪ ሊሆን አይችልም። እኛ አሁን የመልእክተኞችን መንገድ የተከተልን ግለሰቦች ነን። ዩሱፍ ከሞተ 300 ዓመታት አልፈዋል። ከአያቶቻችሁና ከአባቶቻችሁ አንዳንዶቹ የኢብራሂምን፣ የኢስማኤልን፣ የኢስሐቅን፣ የያዕቆብንና የአስባጥን መጻሕፍት ከተራ ንግግር ጋር ቀላቀሉት። እናም እውነታዎች ከባጢል ጋር ተሰባጥረዋል።
ታዲያ ያለምንም ሃይማኖት ብንቀመጥ አላህ አይቀጣንም? ወይም በአካባቢያችን ያሉ ሰዎች ሲገዙት ያየነውን ብንገዛ ችግር የለውም ማለት ነው?
የሙሳም ምላሽ አዳምጡ። አላህ ዘንድ ሃይማኖት ማለት ኢስላም ነው። ከኢስላም ውጭ የሆነን ሃይማኖት የመረጠ ተቀባይነትን አያገኝም። እሱ የቅያማ ቀን ከከሳሪዎች ነው። ኢስላም የሰው ሁሉ ተፈጥሯዊ ሃይማኖት ነው። አላህ አደምን፣ ኢድሪስን፣ ኑህን እና ኢብራሂምን ኢስላምን ያስተምሩ ዘንድ ልኳቸዋል። እስከ ቅያማ ድረስ የሚላኩት ነቢያት ሁሉ ኢስላምን እንዲያስተምሩ ነው የሚላኩት።
የኛ ትውልድ የኢስላም መሰረት የተዛባበት ትውልድ ነው። ሃይማኖታዊ ስርዓቱም ተበላሽቷል። ለምሳሌ ነቢዩላህ ኢብራሂም ጸሎቱን ያደርስ የነበረው አላህ ባስተማረው መንገድ ነበር። ነቢዩላህ ኢብራሂምም ለተከታዮቹ አስተምሯቸዋል። ነገር ግን ይህ የጸሎት ስርዓት በእኛ ዘመን ተበላሽቷል።
ከአንዳንድ ሽማግሌዎች እንደሰማነው ከሆነ ነቢዩላህ ኢብራሂም ጸሎት በሚያደርጉበት ጊዜ ከነቢዩላህ እስማኤል ጋር በመሆን በረሃ ላይ ወደ ገነቡት ቤት ካዕባ ይዞሩ ነበር።
ከጊዜ በኋላ ወደዚያ ቦታ የሚያደርሱት መንገዶች ጠፍተዋል፣ መሰረቶቹም ፈርሰዋል፣ ምልክቶቹም የሉም ተባልን። ስለዚህ አሁን እኛ አቅጣጫችንን አናውቅም።
ሙሳ እንዲህ ይላቸዋል።
ይህ የአላህ ቤት ካዕባ አሁንም ድረስ አለ።
የፊራውን ባለቤት የነበረችው የሙሳ አሳዳጊ እናት አላህ ይዘንላትና በሕይወት በነበረችበት ጊዜ ለተከበረው ካዕባ ልብስ አሰፍታ አልብሳለች። ልብሱንም የወሰዱላት ሙስሊም መሆናቸውን ደብቀው ይኖሩ የነበሩ ወንድሟና ያጎቷ ልጅ ናቸው። እዚያ ሲደርሱ ካዕባ በአላህ ኃይል ተጠብቆ ምንም ሳያገኘው በጥሩ ሁኔታ ላይ እንዳለ አይተውታል። ደጋጌ እስማኤል ልጆችም ሲንከባከቡት አግኝተዋቸዋል።
አንዳንድ የኛ ሰዎች ወደ ካዕባ በመሄድ ሐጅ የማድረግ ግዴታ የተጣለው በኢስማኤል ዝርያዎችና ተከታዮች ላይ ነው እንጂ በኢብራሂም ሰዎች ላይ ግዴታ አልተደረገም ይላሉ። አንተስ ምን ትላለህ ሙሳ?
ሙሳ እንዲህ ይላል፣ ወደዚያ ቤት በመሄድ ሐጅ ማድረግ ያለባቸው አቅማቸው የቻሉ ሁሉ እንደሆኑ አላህ ነግሮናል። በአላህና በመጨረሻው ቀን የሚያምኑ የአደም ዘሮች ሁሉ አቅማቸው እስከቻለ ድረስ ወደዚያ በመሄድ ሐጅ የማድረግ ግዴታ አለባቸው።
ሙሳ እውነት ተናገረ። የእስራኤላውያንን የአያት ስም የተመለከትን እንደሆነ ሐጂ የሚል መጠሪያ ከስማቸው በፊት እናገኛለን። ይህንን አላስተዋላችሁም?
ከአስባጥ ሰዎች ሐጂ ቢን ጃድ ቢን ያዕቁብ የሚባል ሰው አታስታውሱ?
ሐጂ የሚለው ሐጅ ከሚለው የመጣ ነው።
ታዲያ አያቶቻችሁ ሐጅን ስለሚያውቁትና ስለሰሩበት ነው እንጂ እንዲሁ ዝም ብለው ሐጂ የሚል ስም ያወጡ ነበር?
ሙሳ እንዲህ ይላቸዋል፣ መንገዱ ሲቋረጥባቸው የበታች ሆነውና ተዋርደው የፊርዓውን አገልጋይ በሆኑ ጊዜ ሁሉም ነገር ቀረ እንጂ ሐጅ ያደርጉ ነበር። ፊርዓውን ከግብጽ መውጣትን ክልክል ሳያደርግባቸው በፊት ሐጅ የማድረግ ግዴታቸውን ይወጡ ነበር።
ሰላትን በአግባቡ እንዳንሰግድ ህግጋቱ እንዲጠፋብን ተደረገ። ሐጅ እንዳናደርግ ደግሞ መንገዱ ተዘጋብን። ዘካ እንዳንሰጥ የፊርዓውን ባሪያዎች ሆነን ገንዘብ ሊኖረን አልቻለም። ታዲያ ከእስልምና ህግጋቶች ምን ቀረ?
ሙሳ እንዲህ ይላቸዋል፣ ዘካን ለመስጠት አቅም ብታጡ ሐጅ እንዳታደርጉ መንገዱን ቢዘጉባችሁም ከእስልምና ህግጋት ውስጥ ዋናው የደም ስሩ አለላችሁ፣ እሱን ፈጽሙ። ለአላህ ቢጤም ሆነ ጓደኛ ሳታበጁ አንድ አድርጋችሁ ተገዙት። በመጨረሻው ቀን እመኑ። በያላችሁበት ሰላትን ስገዱ።
ጾምንስ?
ሙሳ እንዲህ ይላቸዋል፣ ጾም ልብን ያጠነክራል። የቻላችሁትን ያህል ጹሙ። በአላህና በልብ መካከል አንድም ግርዶሽ የለም።
ሙሳ፣ እነዚህ የወንድምህ ሃሩን ልጆች ናቸው።
የሃሩን ልጆች ሙሳ እንኳን ደህና መጣችሁ እያላችሁ ነው። በመካከላችን እንድትቀመጡ ምልክት እየሰጣችሁ ነው።
ልጄ ሙሳ፣ ሃሩን እኮ አንተን ከ2 ዓመት በላይ አይበልጥህም። በአላህ ፍቃድ እነዚህን ልጆች አፍርቷል። እነሱም እየደረሱለት ነው። አንተ ግን እስካሁን አላገባህም።
ሙሳ እንዲህ ይላል፣ እናቴ ሆይ ከእኛ ሰዎች መካከል የማጫትን ሴት አንቺ ምረጪልኝ።
ኢብራዊት ያልሆነችዋን ከኛ ዘር ብመርጥልህ ታገባለህ?
ሙሳ እንዲህ ይላል፣ እናቴ ሆይ እኔ የምፈልገው ሙስሊም መሆኗን ብቻ ነው።
ኡንን ብታገባት ምን ይመስልሃል?
የአክስቴ የሃቢ ልጅ ናት።
ሙሳ እንዲህ ይላል፣ ሙስሊም ናት ወይ?
አዎ፣ ሺፍራን ታውቃት የለም እንዴ? የሃቢ እናት እኮ አክስቷ ናት። ቤተሰቡን ወደ ኢስላም ያመጣችው እሷ ናት።
ብዙ የዕብራውያን ሴቶች እያሉ ለምን እነሱን ትተሽ አባቶቻቸው ግብፃዊ የሆኑትን ሴቶች ልታጋቢው ፈለግሽ አክስቴ?
ሃቢ ካንተ ሰዎች አይደለም እንዴ ሙሳ?
ሙሳ እንዲህ ይላል፣ ከአላህ በቀር በእውነት የሚገዙት አምላክ የለም ብሎ የመሰከረ ሁሉ የኔ ሰው ነው፣ ዘሩ የማይታወቅ ቢሆንም እንኳ። ይህንን ያልመሰከረ ሰው ደግሞ ዘሩ ከኢብራሂም ቢሆን እንኳ ጠላቴ ነው።
ታዲያ ለምን ወደ መንፍ ሄደ ከሃቢ ጋር አትገናኝም? ኡንንም ታያታለ፣ እናቷን ጠይቀ ታጫታለ። ልጄ ይህማ ድሮ ቀረ። ፊራውን አመፀኞችን እቀጣለሁ ብሎ ከቦታ ቦታ ሲዘዋወር ነው የቆየው። ከሰሞኑ ደግሞ ድል ቀንቶ ሲመለስ ድግስ ነው የጠበቀው። ስለዚህ ጉዳይ የሚያስቡም አይመስለኝም።